መስጂዱ እንዲሰራ ያዘዙበት ቦታ ረግረጋማና መሰረት ለመጣል የማይመረጥ ቦታ ከመሆኑ ጋር የአይናማ ሰዎች አይን ሚስጥር አለውና በጌቶች ትዕዛዝ መሰረት ምሰሶ በጥልቅ ተተከለ። እነሆ አሁን 80 ዓመታትን ያስቆጠረው መስጂድ በስፍራው አብሮ ላይነቀል በጥልቀት የተተከለው የእስልምና ጮራ ዙሪያውን ፈንጥቆ ከየሀገራት ልጆቻቸውን ለቂርአት እየላኩ ብቁ አድርገው ወገኖቻቸውን ከጅህልና ታድገውት ነበር። ዛሬም ኢንሻአላህ ቃል በማይገልጸው ልፋት ተረክበው ያስረከቡንን የአሪፎች ቀጥተኛ መንገድ ለማስቀጠል የያዝነው በደጋጎች ደጃፍ በሙላቸውም ዘንዳ መዋደቅ ነውና ተመልሶ ያንሰራራ ዘንዳ እንከጅልባቸዋለን። የኔ ሸኽ፣ የኔ እስልምና፣ የኔ ባለውለታ፣ የኔ ደራሽ፣ የኔ ታጋሽ፣ የኔ ተናናሽ፣ የኔ ኻዲም፣ የኔ ቀዲም፣ የኔ ቀን፣ የኔ ብርሃን፣ የኔ ኒዕማ፣ የኔ ነኢም፣ የኔ ተመልካች፣ የኔ አመላካች፣ የኔ ሪዳ፣ የኔ ሰቢል ወሰልሰቢል፣ ሰላሜም ሰላም አድራጊም፣ ሲሬም ሱትሬም፣ ሰነዴም ሰይዴም፣ ረጂም ደራሽም ውዱ የአላህ ውድ ዛታቸው ከዱንያ በ1938 በ63 ዓመታቸው ተሰተረ። ዳሩ ግን ለጠራቸው ሁሌም ሕያው ናቸው። ከ1938 ጀምሮ ኸሊፋነቱን ተረክበው ያገለገሉት አልከስየሳኒ ሰይድ አብዱል ሐዚ ሲሆኑ እጅግ በጠበቀ ሸሪዓዊ አስተዳደር ለ3 ዓመታት ያህል ቆይተዋል። በጀምዓ ሶላት ዙሪያ የነበራቸው አቋም እጅግ የጠና እንደነበር ይነገራል። አምስቱንም አውቃት ሶላት በመስጂዳችን ውስጥ ያልታየ ሰው በሐረማችንም እንዳይታይ ሲሉ ይስተዋል ነበር ይላሉ። በ1941 ወደማይቀረው ከሄዱ በኋላ የጌቶች አልከስዬ ሁለተኛ ልጅ የሆኑት ሰይድ ሳዳት ኸሊፋነቱን ተረክበው ዲኑን በሚገባ ኻድመዋል። በኃይለ ሥላሴ ዘመነ መንግስት አባታቸው ከነበሩበት ጊዜ ጀምሮ በቃዲነት በተለያዩ አጎራባች ሀገራት ወሊሶና ወልቂጤ፣ ሻሸመኔን ጨምሮ በቃዲነት ያገለግሉ የነበሩ ሲሆን ኸሊፋነቱንም ከተረከቡ ወዲያ ጎን ለጎን በሸሪዓዊ ሚዛን ሀገር በማገልገል ይጠመዱ ነበር። ዒልምን በማስፋፋቱ ረገድም ከወለዳችሁት ልጅ ቢያንስ አንዱን ለዲን ወቅፍ አድርጉ፣ ይህንን ያላደረገ ከኛ መንገድ ውጪ ነው እያሉ አያሌ ደረሶችን ያፈሩ ነበር። እሳቸውም በ1953 ለ12 ዓመታት ያህል ከመሩ በኋላ እዚያው የደጋጎች መሰብሰቢያ በሆነችው አርዳ ከተሙ። በመቀጠልም ከጎናቸው ሆነው በብዙ ያግዟቸው የነበሩ ወንድማቸው ሰይድ አሽራፍ አራተኛ ኸሊፋ ሆነው ለ3 ዓመት ያህል ከ1954 እስከ 1956 መጨረሻ ከመሩ በኋላ እሳቸውም ወደማይቀረው ሄደዋል። ሁሉም ማዲህ ረሱል የነበሩ ሲሆን መድሆቻቸው ግን እስከ ዛሬ መስቱር ሆነው እንዲቆዩ ተፈልጓል። አስከትሎም አምስተኛ ኸሊፋ ሆነው የመሩት የሰይድ ሳዳት ልጅ ሰይድ አሽራቅ ወይም ሰይድ ፈይዲ ሲሆኑ እሳቸውም ልክ እንደ አባታቸው ከ24 ዓመታቸው ጀምሮ በቃዲነት ሲያገለግሉ ቆይተው ከ32 ዓመታት በኋላ በ1986 ጡረታ ወጥተዋል። በስራ ዘመናቸውም መስጂዶችን በማሰራት፣ በየአካባቢው ቃዲዎችን በማፍራትና በማስቀመጥ እንዲሁም ለደረሶች ኪታብ በማበርከትና አልባሳትን በማቅረብ ለዲኑ የዋሉት ውለታ ከፍተኛ ነው። ከ1956 መጨረሻ እስከ 2006 ለ50 ዓመታት ያህል ከመሩ በኋላ ከዱንያ ተሰተሩ። በመጨረሻም ከላይ በተዋረድ የመጣው ኃላፊትና ዛሬ ላይ ስድስተኛ ኸሊፋ በሆኑት በሰይድ ሐጂ ነስሩዲን ሐፊዘሁላህ ኃላፊነት ስር ይገኛል። እሳቸውም በአባትና በአያቶቻቸው መንገድ ለዚህ ትውልድ እየለፉ ያሉት ልፋት እንደዚህ በቀላል የሚወራ አይደለም። ትልቅ ትንሹን አክብረውና ተናንሰው የመጣውን ሁላ አርሂብ አርሂብ ብለው ሀጃ ተቀብለው እንደ ጠዋት ጀንበር የፈካ ፈገግታቸውን ለቀልብ ቀልበው ያስተናግዳሉ። በጌቶች አልከስያ አንደበት ከ1916 ዓመተ ምህረት በፊት በሐረማችን ከሸምሱል ጀማል በስተ ምስራቅ በኩል የሚገነባ በድንጋይ የሚሰራ ግዙፍ መስጂድ አለ ሲሉ የተናገሩለትን መስጂድ አልሐቅ ለማስገንባት ደፋ ቀና እያሉም ይገኛሉ። ይህ መስጂድ ይገነባል ያሉት ከ100 ዓመታት ገደማ በፊት ሲሆን ከአጅሩ ተካፋይ ትሆኑ ዘንዳ ከወንዞች ድንጋይ ሰብስቡ በማለት መውላይ አልከስዩ ያሰበሰቡት ድንጋይ በአልከሶ ሐረም ይገኛል። መስጂዱ ሲገነባ የውሃ ልክ ማሰሪያ አድርጉት እንዳሉም ይነገራል። ይህ መስጂድ በሚሰራበት ዘመን በአላህ ፈቃድ ሙሪዶቼ ፈረጃት የሚያገኙበት ጊዜ ይሆናል ያሉት መስጂድ አልሐቅ እጅግ በጣም ውብና ማራኪ ሲሆን አንዱ ወለል 10,000 ካሬ ላይ ያርፋል። ከላይ አንድ ፎቅ ያለው ባለ 9 ሚናራና ወደ 40 የሚጠጉ ቁባዎችን የያዘ ግዙፍ መስጂድ እንደሆነ ይነገራል።
ሰይዲ ሀጂ ነስሩዲን ከአንደበታቸው እንደተሰማው ከሆነ በቅርቡ ይሄ መስጂድ ይጀመራል። በታዋቂና በትላልቅ ባለሙያዎች ዲዛይኑ በመሰራት ላይ እንዳለና ከመስጂዱ ጎን ለጎን የኸሊፋዎቻቸውን ጨምሮ የታላቁ ሸኽ ኩቱቦችና የተለያዩ ቅርሶች ማስቀመጫ ሙዚየም ለማሰራት ዝግጅታቸውን በመጨረስ ላይ ይገኛሉ። እንደዚሁም ሁሉንም አይነት department ያቀፈ የኢልም ማዕከል ለመገንባት እቅድ እንደያዙ አክለው ገልጸዋል። አላህ በጥበቡና በችሮታ ያግዛቸው፣ ውዴታና ሸፋቸውንም አይከልክለን። አበቃን።
Baqanan andiron waa sabnim laychinache.